የሜትር ታክሲ የትራንስፖርት አገልግሎት የሚሰጡ ዜጎች እየተፈጸመባቸው ባሉ ወንጀሎች ምክንያት መማረራቸውን ገለጹ። በተለይም ከኤሌክትሮኒክ መተግበሪያ ውጭ የሚሰሩ ሾፌሮች ለዚህ ችግር ተጋላጭ እንደሆኑም ነው የሚገለጸው። ከሰሞኑን አንድ የሜትር ታክሲ አሽከርካሪ በዘራፊዎች ሲገደል፣ ሌላኛው ደግሞ መኪናው ተዘርፏል። በዚህ ጉዳይ ላይ ሪፖርተራችን ቶማስ ኃይሉ ተጨማሪ አዘጋጅቷል።
በአዲስ አበባ በራይድ የትራንስፖርት አገልግሎት ላይ ከተሰማሩ በርካታ ወጣቶች መካከል ቸሩ አደፍርስ አንዱ ነበር። ከሰሞኑ የቤተሰቡን የዕለት ጉርስ ለመሙላት እንደተለመደው የራይድ የትራንስፖርት አገልግሎት በመስጠት ላይ ሳለ ምሽት ላይ የተደራጁ ዘራፊዎች ጥቃት ፈጽሞበት እየነዳት የነበረችውን መኪና ቀምተው ተሰውረዋል።
ከፍየል ቤት ሰሚት አካባቢ ነው እና አንኳኩቶ 22 አድርሰኝ አሉኝ። እሺ ብዬም ስልካቸውን ተቀብዬ 22 አደረስኳቸው። 22 ጋር ስደርስ ያዙኝ። ከዛ በኋላ የማስታውሰውን ነገር አላውቅም። ሰው ነው ያነሳኝ። ከሆነ ደቂቃ በኋላ መንገድ ላይ እየመጣ ነው ጠብቁ የሚል መልእክት ብቻ አስተላልፈዋል። ሌላ ምንም እንትን ያሉት የለም። አረ በጣም የሚያስጠላ ነው። የሰው መኪና ነው። በጣም እንዲህ ነው የምትለው ነገር አይደለም።
ሀገር ሰላም ብለው የትራንስፖርት አገልግሎት ላይ የተሰማሩ በርካታ ዜጎች አሁን አሁን እየደረሰባቸው ባሉ ወንጀሎች አማካኝነት ሕይወታቸውንም እስከ ማጣት የሚያደርሱ ወንጀሎች እየተፈጸመባቸው እንደሆነ ይነገራል። የ24 ዓመቱ ወጣት ሰላዲንም ቢሆን እጅግ ብዙ ውጣ ውረድ አይቶና ከአዲስ አበባ ብድርና ቁጠባ ተቋም ብድር አግኝቶ የገዛትን አዲስ መኪና መደበኛ የራይድ የታክሲ አገልግሎት እየሰጠ በነበረበት ገርጂ 24 ልዩ ቦታው ኤርትራ ቆንጽላ አካባቢ ከቀኑ 10 ሰዓት በዘራፊዎች በስለት ተወግቶ ተገደለ። በወዙና በላቡ የገዛትን መኪና ተዘረፈ። እናቱ ካበተው አሰፋ ግን ፍትህን ይጠይቃሉ።
እኔ ልጄን እኔ ሌላ ነገር አይደለም፣ መኪናውንም ይሰረቅ፣ የመንግስት ሚዳ አለብኝ ይሁን ምንም አይደለም። እኔ ልጄን ፍትህ እፈልጋለሁ ነው የእኔ ልጅ። የእኔ ተቃጥያለሁ፣ የእናንተ እናት አትቃጠልባችሁ። እናት ሁልጊዜ ትዳርም ቢይዝ ልጇ ትዳርም ባይዝ ልጇ የእሷ ጡት የሚጠባ ልጇ ናት። ሁልጊዜ ትሰቃያለች እናት።
የሃይብሪድ ዲዛይንና የራይድ ትራንስፖርት አገልግሎት መስራች የሆኑት ሳምራዊት ፍቅሩ የራይድ መተግበሪያን መጠቀም አደጋ አድራሾችን ለመከታተልና ለማወቅ እንደሚረዳ ገልጸው የጸጥታ አካላት ግን ለጉዳዩ ትኩረት ሊሰጡት ይገባል ብለዋል።
የኢትዮጵያ ዋና ከተማ የአፍሪካ ዋና መዲና ውስጥ እንደዚህ አይነት ወንጀል በጣም አግባብ አይደለም፣ የምንቀበለውም አይደለም ይሄ። ስለዚህ የጸጥታ አካሎችም ውጤት ሊያሳውቁን ይገባል። ብዙ አሽከርካሪዎች አልፈዋል ህይወታቸው። ያው በእርግጥ አብዛኛው ከ system ውጭ ወጥቶ ነው ይሄን ነገር የሆነው። System ኡ መምጣቱ በእርግጥ ለአሽከርካሪውም ለተሳፋሪውም ለ security በጣም ይጠቅማል። ከ system ውጭ ደግሞ ሲሰራ እንዲህ አይነት አደጋዎች ይፈጠራሉ። ስለዚህ አሽከርካሪዎቻችንም ቤተሰቦቻችንም በ system ታግዘው እንዲሰሩ አደራ እላለሁኝ።
ስራም ብለው በተፈጸመባቸው ጥቃት ደማቸው በከንቱ የፈሰሰ የራይድ የትራንስፖርት አገልግሎት ሰጪ ዜጎችን ሕይወት መመለስ ባይቻልም የፍትህ አካላት ለጉዳዩ ትኩረት በመስጠት አጥፊዎችን ለሕግ በማቅረብ አስተማሪ እርምጃ እንዲወሰድባቸው ማድረግ ግን ወቅቱ የሚጠይቀው አንገብጋቢ ጉዳይም ሆኗል።
በዚሁ ጉዳይ ላይ ተጨማሪ መረጃዎችን ለመጠየቅ እንግዳ ጋብዘናል። የአዲስ አበባ ፖሊስ የወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ጸጋዬ ባልቻ እዚህ ስቱዲዮ ይገኛሉ። ስለመጡልን ከልብ አመሰግናለሁ። እንደው በአጠቃላይ በአዲስ አበባ ከተማ ወንጀልን ከመከላከል ጋር በተያያዘ እየተሰሩ ያሉ ስራዎች ምንድን ላይ ነው ያሉት የሚለው ጉዳይ እናስቀድም።
ጥሩ፣ አመሰግናለሁ። እንግዲህ የከተማዋን ሰላም በዘላቂነት ለማረጋገጥ በቅርቡ የጋራ ግብረ ኃይል ተቋቁሟል። ይሄ የጋራ ግብረ ኃይል የራሱን እቅድ አውጥቶ በ2 ቀን፣ በ3 ቀን፣ በሳምንት እየገመገመ ነው ያለው። በአዲስ አበባ ከተማ የሚገኙ ወረዳዎች ጀምሮ ክፍለ ከተሞች፣ ከዛ ማዕከል ድረስ በእነዚህ ቀናቶች ይገመገማል። እንግዲህ ይህንን ስራ በመስራታችን በከተማ ውስጥ የሚፈጸሙ ወንጀሎች የሚፈጸምባቸው ቦታዎች የት ናቸው የሚለውን በፍጥነት መለየት አስችሎናል። እነዚህ እንግዲህ በአብዛኛው ህብረተሰቡን እያማረሩ ያሉት የሞባይል ንጥቂያ፣ የቅሚያ፣ የመኪና ዕቃ ስርቆት፣ ሌብነት ወንጀሎች ናቸው።
እነዚህን ወንጀሎች ቦታውን ለየን፣ የሚፈጸምባቸውን ቦታዎች የሚፈጸሙትን ወንጀሎች ከለየን በኋላ እንዴት ነው እነዚህን ወንጀሎች መጨቆን የምንችለው የሚለውን ለይተን በደፈጣ እና ይሄ ከህብረተሰቡ ጋር ህብረተሰቡን በማሳተፍ በተለይ በቅርቡ የእጅ ከፍንጅ ወንጀሎች መበርከት ጀምረዋል። በተለይ ደግሞ አንዳንድ የከተማው አካባቢዎች ወንጀል የመቀነስ አዝማሚያዎች እየታየ ነው። እሱም ብቻም ሳይሆን እያንዳንዱን የከተማውን ቦታ ኦዲት በማድረግ አካባቢው ላይ ማን ነው ወንጀል የሚፈጽመው የሚለውን በመለየት በጥናት ላይ የተመሰረተ፣ በመረጃ ላይ የተመሰረተ፣ በማስረጃ ላይ የተመሰረተ ጥናት በማድረግ ችግር ፈቺ የሆነ ስራ በመስራት በርካታ ተጠርጣሪዎች በህግ ቁጥጥር ስር አውለን ወደ ህግ የማቅረብ ስራ እየተሰራ ነው ያለው። ዋናውና ትልቁ ከዚህ ቀደሙ እንደ ስናደርግ እንደነበረው የህዝባዊ ሰራዊት ንቅናቄን በመፍጠር ህብረተሰቡ የራሱ የሰላሙ ባለቤት እንዲሆን በማድረግ ከፖሊስ ከጸጥታ ኃይሉ ከደንብ ማስከበሩ ጎን እንዲቆም አካባቢውን በተራ ወጥቶ እንዲጠብቅ በማድረግ ጠቃሚ የሆኑ ለውጦች አግኝተናል። ወንጀሎችን መጨቆን የሚቻልባቸው ደረጃዎች ላይ ደርሰናል። እንግዲህ ወንጀል ሂደት ነው። የሰዎች እንቅስቃሴ እስካለ ድረስ ወንጀል ማስቀረት አይቻልም። ከላይ በገለጽኳቸው ሁኔታዎች ግን ወንጀሎችን እየጨቆንን እርምጃ ያልተቋረጠ ኦፕሬሽን እየሰራን እርምጃ እየወሰድን የከተማዋን ሰላም ለማረጋገጥ ጥረት እያደረግን ነው የምንገኘው።
አዎ፣ እንግዲህ ሌላኛው በዘገባችንም እንደተከታተሉት በተለይ የዚህ የሜትር ትራንስፖርት ታክሲ አገልግሎት ሰጪ አሽከርካሪዎች ለደህንነታቸው በጣም የሚሰጉበት ሁኔታ እየተፈጠረ ነው። በርካቶችም በዚህ ሳቢያ ለሞትም ለከፍተኛ አደጋም እየተጋለጡ እንደሆነም መረጃዎች በየጊዜው ይወጣሉ። እንግዲህ በተለይ ይህን ትራንስፖርት የሚሰጡ አሽከርካሪዎችን ደህንነት ለመጠበቅስ እየተሰራ ያለው ስራ ምንድን ነው የሚመስለው? አጠቃላይ የወንጀሉን ዳራ በተመለከተ በእናንተ በኩል ያለው መረጃ ምንድን ነው የሚመስለው?
እንግዲህ ከኤሌክትሮኒክስ ወይም ሜትር ታክሲ ጋር ተያይዞ አገልግሎት መስጠት ከጀመረ ጀምሮ ህብረተሰቡ በፈጣንና በተመጣጣኝ ዋጋ አገልግሎት እያገኘ ነው። ቴክኖሎጂው በራሱ ጠንካራ ጎኖች አሉት። አገልግሎት ፈላጊውን ስልክ ይይዛል፣ የጉዞ አቅጣጫ ይይዛል። ይሄ በጣም አስፈላጊና ተገቢ ሆኖ ሳለ አንዳንድ ቀላል ቁጥራቸው ቀላል ያልሆኑ አሽከርካሪዎች ከ application ኑ ውጪ መንገድ ላይ ማንኛውንም የሚያገኙትን አገልግሎት ፈላጊ ይጭናሉ። ይሄ ደግሞ የተጫነውን ሰው identity ያጠፋዋል። ስለዚህ ምርመራ ስራችን ላይ ከፍተኛ ተግዳሮት አለው። ተጠርጣሪዎች ታክሲውን ይወስዱና ጭር ያለ ቦታ ይወስዱና ወንጀሉን ይፈጽማሉ። የማይገኙበት ሁኔታ ነው ያለው። እንግዲህ አሽከርካሪዎች ከዛ የሚያገኙት ጥቅም ምናልባት 10 ብር ሊሆን ይችላል፣ የሆነች percent ሊሆን ይችላል። ግን የሚያጡት ህይወታቸውን ሊሆን ይችላል፣ ንብረታቸውን ነው የሚሆነውና ይሄ ከፍተኛ ተግዳሮት ፈጥሮብናል። በቅርቡም የተፈጸመውን ወንጀል ስንመለከት ከጥበቃ እይታ ውጪ ሄደው compound ውስጥ ነው ወንጀሉ የተፈጸመው። የራሱ ግቢ ያለው ጥበቃ ያለው ግቢ ውስጥ አስገብተው ጭር ያለ ቦታ ከወሰዱ በኋላ ወንጀሉን ፈጽመው ነው የተሰወሩት። ስለዚህ በ application ኑ መጠቀም በጣም አስፈላጊ ነው። ነገር ግን ይህ ተግዳሮት እንዳለ ሆኖ በቅርቡ በሰራናቸው ስራዎች በተለይ 8 ጉዳዮች አሽከርካሪዎቹን ተሽከርካሪዎቹን ለማግኘት ጥረት አድርገን ተሽከርካሪዎቹን ይዘናል። ወንጀል ፈጻሚዎች ወደ 15 በሶስት ቡድን የሚገለጹ 15 ተጠርጣሪዎች ይዘን ግማሹ ማረሚያ ቤት ነው፣ ግማሹ ደግሞ ጉዳያቸው በምርመራ ላይ ነው። ሰሞኑን ከተፈጸመው የግድያ ወንጀል ጋር ተያይዞ ቀን ከሌት ፖሊስ እየሰራ ነው። በዚህም የተወሰኑ ተጠርጣሪዎች በቁጥጥር ስር አውለን ምርመራ እያደረግን ነው። ህብረተሰቡም በአካል በስልክም መረጃ እየሰጠን እየተባበረ ነው። በቅርቡ ውጤት እናመጣበታለን ብለን እርግጠኞች ነን። ለህዝቡም ውጤቱን ይፋ እናደርጋለን።
ምናልባት ይሄ በ system የትራንስፖርት አገልግሎቱን ማዘዙ በተለይ በወንጀል ድርጊት የተሳተፉ አካላትን በሚገባ ለመያዝና እንዲቀጡ ለማድረግ ምንድን ነው የሚፈይደው ነገር? ከዚህ ባሻገር አንዳንድ ጊዜ በቀንም ጭምር ሁሉ ሳይቀር መሀል ከተማ ላይ እንደዚህ አይነት ወንጀሎች ይፈጸማሉ። አሁን ወቅቱ ክረምት ከመሆኑ ጋር በተያያዘ መንገድ በሚዘጋጋባቸው ቦታዎች ላይ መኪኖችን ወረራ በሚመስል ደረጃ በግራ በቀኝ ሆነው እያዋከቡ የከፈቱ ሞባይሎችን የሚሰርቁ ሰዎችም አሉ። ከዚህም ባሻገር በየመንገዱም ደግሞ የተሰረቁ ሞባይሎችን ይዘው ለመሸጥም ደግሞ የተለያዩ እንቅስቃሴዎችን የሚያደርጉ አካላት አሉ። የተሽከርካሪ ጎማዎችን ሁሉ ሳይቀር በመንገድ ላይ ይዘው እየነዱ የመሸጥ ነገር አለ እና ከዚህ ጋር በተያያዘ እንደው የወንጀል መከላከሉን ጠንካራ በሆነ መንገድ ለመምራት የተያዘው ቁርጠኝነት ምንድን ነው ይመስለው?
እንግዲህ ይሄ የሜትር ታክሲ application ኑ ቅድም መጀመሪያ ላይ እንደገለጽኩት የአገልግሎት ፈላጊውን identity ይይዛል። ስልክ ተመዘገበ ማለት እዛ ውስጥ አገልግሎት ያገኘው ሰው ማንነት በቀላሉ ፖሊስ identify ማድረግ ይችላል። ይሄ ወንጀል ፈጻሚዎችን በቀላሉ አድነን እንድንይዝ ይረዳናል። ከዛ ውጭ ግን እንቅስቃሴ ሲደረግ ወንጀለኞቹ ይሄንን ምቹ ሁኔታ ነው እየተጠቀሙ ያሉት። አሽከርካሪዎቹ ያችን ጥቅም ለማግኘት ከመንገድ ላይ ያነሳሉ። ቅድም እንደገለጽኩት ጭር ያለ ቦታ ይወስዷቸውና ወንጀሉን ይፈጽማሉ። እንደዛም ሆኖ ወንጀል ፈጽሞ የሚቀር አካል የለም። እርምጃ እየወሰድን ከህብረተሰቡ ጋር በመተባበር የወሰድናቸው እርምጃዎች አሉ፣ ያስመለስናቸው ተሽከርካሪዎች አሉ። ጉዳያቸው በፍርድ ቤት እየታየ ያላለ እርምጃ ፖሊስ በከፍተኛ ሁኔታ እየወሰደ ነው። ግን ይሄ ሁኔታ አሽከርካሪዎች ይህን ችግር አውቀው ትንሽ ጥቅም ለማግኘት ከ application ኑ ውጭ የመጫን አዝማሚያ ቢቆም በተወሰነ ደረጃ የወንጀለኞቹን ምቹ ወንጀል የመፈጸም አዝማሚያ ሊቀንስ ይችላል እና ህብረተሰቡ ይህንን ሊረዳ፣ በተለይ አሽከርካሪዎች ይህንን ሊረዱ ይገባል። ከዚህ ከመኪና እቃ ስርቆት ከሞባይል ንጥቂያ ጋር ተያይዞ ቅድም በገለጽኩት መሰረት የክረምቱ ላይ በተለይ ከዝናቡ ጋር ተያይዞ ሊፈጸሙ የሚችሉ ወንጀሎችን ለይተን አውቀናል። እንዲህ አይነት ወንጀሎች የሚፈጸሙባቸው ቦታዎችንም ለይተን አውጥተናል። እዛ ጋር በስውር፣ በግልጽ፣ በደፈጣ እንቅስቃሴ ያደረግን ነው። እጅ ከፍንጅ የሚያዘው የተጠርጣሪ ብዛት፣ የወንጀለኛ ብዛትም ጨምሯል። በዚህ የክረምቱን ጊዜ እንግዲህ የከተማዋን ጸጥታ በማስጠበቅ ስራዎች እየሰራን ነው።
መልካም። ረዳት ኮሚሽነር ጸጋይ ባልቻ፣ የአዲስ አበባ ፖሊስ የወንጀል ምርመራ ዳይሬክተር፣ ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።